በዶክተርም በኢንጂነርም በሁሉም ቦታ በምንሄድበት ሀበሻ እንዲኖር እናበረታታለን፣ እንፈልጋለን። የስደተኛ process ላይ ብዙ እሰራለሁ።
ብዙዎች ግን እንደተጭበረበሩ ነው የሚገልጹት። ብዙዎች ይሄን ያህል ብር
ለመናገር ድፍረቱም የላቸውም። በሀበሻ ዙሪያ ስናይ ሀበሻ ሀበሻን አሳልፎ መስጠት አይፈልግም። ወንጀለኛው ነው ማፈር ያለበት፣ ያ ሰው ነው ማፈር ያለበት ይህንን ለሰራው ስራ። አንድ አመት ካናዳ ውስጥ ሰርቻለሁ፣ የስራ ልምድ አለኝ። ቋሚ እዚህ መቆየት እፈልጋለሁ።
መሰረት ካናዳ መሄድ ፈልጋለች። ካናዳ ሊሄድ ነው። ምንድን ነው ማድረግ ያለብኝ?
ለመሲ የሚሰራው ሌላ ሰው ላይሰራ ይችላል። የትምህርት ደረጃ፣ የስራ ልምድ፣ ቋንቋ እንግሊዝኛ ወይ ፈረንሳይኛ፣ ፈረንሳይኛ የሚችል ሰው ተጨማሪ ነጥብ ይሰጠዋል። ለአጭበርባሪዎች ለምናምን ከፍለው በማይሆን መንገድ አጥፍተው ሲመጡ እያየን አይደል እንዴ? ቢዝነስ ነው የሚሉት።
ጋብቻ ቢዝነስ ሆኗል
ለማቅለል ማጭበርበር ነው። ሌላ ምንም የተሻለ አማርኛ የለውም። እና
ትክክለኛውን ምረጡ ነው፣ ትክክለኛውን እወቁ ነው። በምን መልኩ ይወቁ?
Website ኡ የእሱ አይደለም፣ ያ ቢዝነሱ የእሱ አይደለም፣ ስልክ ቁጥሩ የእሱ አይደለም። እና በህጋዊ ደረጃ እንትን እያደረገ እየተከታተለቻቸው ነው። በቃ ቀጥ ባለ መንገድ ነው።
በእግር እንጂ በእጅ የሚካሄድበት የለም።
የለም።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው ከዛሬ እንግዳዬ ጋር በተለይ ስለ ካናዳ ኢሚግሬሽን ጉዳይ ቆይታ ለማድረግ እንግዲህ ከካናዳ ከመጣች በኋላ ጊዜዋን አጣባ ለሸገር ኢንፎ ሚዲያ ተከታታዮች መረጃ ሊሰጥ ይችላል በሚል ፈቃደኛ ሆና እዚህ ስቱዲዮ ተገኝታልኛለች። በእናንተ ስም ከልብ እያመሰገንኩ በተለይ በካናዳ ኢሚግሬሽን ባሉ ጉዳዮች በጣም ብዙ ወደ ካናዳ መሄድ የሚፈልጉ፣ ከዚህ ወጥተው ከኬንያ ወይም ደግሞ ከሌላ አፍሪካ ሀገር ወደዛ መሻገር የሚፈልጉ በብዙ አጭበርባሪዎች እንግዲህ ንብረታቸው፣ ገንዘባቸው እየተቀማ እንደሆነ ይታወቃል። ለዚህም ዋነኛው ምክንያት ትክክለኛውን መረጃ አለማወቅ ነው። ይህንን መረጃ ለመስጠት ፈቃደኛ ሆና እንግዳዬ እዚህ ተገኝታለች። በእናንተ ስም ከልብ እያመሰገንኩ ቆይታ እማደርግ ይሆናል። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ራስሽን በደንብ እንድታስተዋውቂ ስለፈለግኩ ነው እንግዳዬ እንግዳዬ ያልኩት። ራስን ለማስተዋወቅ እድሉን ላንቺ ለመስጠት ብዬ ነው። እባክሽ ተዋወቂልኝ።
አመሰግናለሁ። ሳይና ማኑኤል እባላለሁ። የመጣሁት ከካልጋሪ ከተማ ከካናዳ ነው። ስለ እኔ ተወልጄ ያደግኩት አስመራ ከተማ ነው። ወደ አዲስ አበባ የመጣሁት በ1995 በፈረንጅ አቆጣጠር ነበረ። ከዛ በ2001 በፈረንጅ አቆጣጠር ወደ ካናዳ ሄድኩኝ። ስለዚህ ያለፉት 21 ዓመት መኖሪያዬ ካናዳ ነው። ከሞላ ጎደል ይሄን ይመስላል። መጀመሪያ የገባንበት አካባቢ ከተማ ብዙ ሀበሻ፣ ምንም ሀበሻ ያልነበረበት አካባቢ ነበረ። እያንዳንዱ ነገር በራሳችን ነበረ የምንሞክረው። ስለዚህ አዲስ እንግዶች ሲመጡ እነሱን ማስተናገድና ትርጉም መስራት ላይ በፈቃደኝነት ብዙ ከእነሱ ጋር ሰራ ነበረ። ሴንት ጆን ኒው ብራንዝዊክ የሚባል ከተማ ነበር የነበርነው። ከዛ ወደ ቶሮንቶ አካባቢ ስንሄድ እዛም እንደዚህ በፈቃደኝነት እንግዶችን host ማድረግ፣ ማስተናገድ፣ ፎርም መሙላት፣ ከኢሚግሬሽን ጋር መተርጎም በሚሄዱበት ቦታ እንደዚህ በማድረግ ሰራ ነበረ። በ volunteer በፈቃደኝነት ነበረ የምሰራው። ዋና ስራዬ ከሕክምና ጋር የተያያዘ ነበረ። በኋላ የራሴ ትዳር ስመሰርት ልጆች ሲመጡ ለፈቃደኝነት ለ volunteer የሚሆን ጊዜ እየጠበበ ሲመጣ ያንን ማድረግ አልቻልኩም። ስለዚህ ብዙዎች ያንን ሳግዛቸው የነበረ ለ16 ዓመታት አካባቢ ነበር እንደዛ ያደረግኩት። ይህንን ስራ፣ ይህንን የኢሚግሬሽን ስራ ለምን አታግዥንም ወይ እንክፈልሽ እንደዚህ እናድርግ ማድረግ ሲጀምሩ አስከፍዬ መስራት አልችልም ይሄንን ስራ፣ license ኡም አልነበረኝም። ስለዚህ ያለውን ህይወት አንዴ አቆምኩና የሚቀረኝ ዲፕሎማ ብቻ ነበረ። የ immigration consultant ዲፕሎማ ተማርኩና በ2016 ፈረንጅ ሌላውን ስራዬን ትቼ ሙሉ በሙሉ ይህንን የኢሚግሬሽን የካናዳ immigration consultant በመሆን እየሰራሁ እገኛለሁ።
መቼም ብዙ ደንበኞች እንደሚኖሩሽ አስባለሁ ከተለያየ የዓለም ክፍል። ወደሽው የምትሰሪው ስራ ነው። እንግዲህ በመጀመሪያ በመልካም ፍቃድ በበጎ ፍቃድ የምትሰሪው ነበረ። በኋላ ግን አገልግሎቱን ፈላጊ ያንቺን እርዳታ እና እገዛ የሚፈልግ ጥያቄው ሲበረታ ፍቃድ አውጥተሽ ህጋዊ ሆነሽ ለመስራት እንግዲህ ያለፉትን 6 ዓመታት መሆኑ ነው አይደለ? አሁን 2022 ነው በፈረንጅ። ይህንን ስናሰላው ለ6 ዓመታት ያህል ሰርተሻል። ስራ እንዴት ነው?
በጣም ቆንጆ ነው፣ ያረካል። በእያንዳንዱ profession ሀበሻ ቢኖር በዶክተርም በኢንጂነርም በሁሉም ቦታ በምንሄድበት ሀበሻ እንዲኖር እናበረታታለን፣ እንፈልጋለን።
የምትፈልጊውን ነገር እንደ ልብሽ መጠየቅ ትችያለሽ። በሀበሻ በዛ ሙያ ስታገኝ ግፋ ቢል የማይሆን ከሆነ አይ ይሄ አያስኬድም አይሆንም ትባያለሽ። ስለዚህ የልብ አውጥቶ ለመናገር እንደ ልብ በተለይ የስደተኛ process ላይ ብዙ እሰራለሁ። የሌላ ሀገር ዜጎች ጠበቃዎች ሆንም ያንን ስራ መስራት አይችሉም ማለት እችላለሁ ሙሉ በሙሉ አፌን ሞልቼ። ምክንያቱም ብዙ reject ተብሎ ተመልሶ ወደ እኛ ሲመጣ process ኡን እናየዋለን እና እያንዳንዱ ህይወት እያንዳንዱን አይችሉበትም፣ አያውቁትም። ስለዚህ ሀበሻ ቢሆን የሚሰራው license ከሆነ ፍቃድ እስካለው ድረስ በሀበሻ እንዲሰራ ነው የምናበረታታው። ስለዚህ ደስ ብሎኝ ነው የምሰራው። ውጤት ተኮር ነው። ወዲያው ውጤቱን አይበታለሁ። ቤተሰብ ሲገናኝ ሰው ሚስት ወይ ባሏ ስታመጣ፣ ልጆች ሲሰባሰቡ ምን ሲሉ እኛ ቢሮ እየመጡ ቆሎም ይሁን ምን ይዘው መጥተው እኛ ያደረግንላቸው ያ እኔ ያመጣኋቸው ይመስላቸዋል። እኔ ፎርሙን የሞላሁት የካናዳ ኢሚግሬሽን ያመጣ።
ያው በትክክል መሙላቱ ላይ በተገቢው መልኩ መረጃውን ማስፈሩ ትልቅ ቁም ነገር ስለሆነ ነው።
ከጊዜ ያተርፋሉ። ከአንድ ላይ ህጋዊ ፍቃድ ያለው ሰው ያንን process ሲያደርግ አንድ ሰው በመንገደኛ ወይ በሌሎች በኋላ የምናወራባቸው መንገዶች አሉ። ህጋዊ ባልሆኑ ሰዎች ረከስ ያለ ቦታ ሄዶ አሰርቶ ሲያሰራ process ኡ ያልተሟላ ይሆንና ተመልሶ ይመጣል። ያን 2 ወር 3 ወር ይፈጃል ተመልሶ ለመምጣት፣ እንደገና አሟልቶ መላክ፣ እንደገና ያ ሰው process ኡ በአንድ አመት መጨረስ ሲገባው ይህንን ሲመላለስ አንድ ሌላ አመት ከፈጀ፣ reject ከተባለ እንደገና ጠበቃ ይዞ ወደ ፍርድ ቤት ከተሄደ ያንን ሁሉ እንግልት ይቀርበታል፣
ይቀንስለታል። ስለዚህ ይሄንን በህጋዊ መልኩ መረጃ ማግኘቱ፣ እንዲህ መረጃ ለመስጠት ፈቃደኛ ሆኖ የተለያዩ platform ኦችን መጠቀሙ በራሱ ትልቅ ነገር ነው። በአብዛኛው እኛ አሁን እንግዲህ ኢትዮጵያ ውስጥ አዲስ አበባ ለመሄድ፣ ወደ ካናዳ ለመሄድ እንዲህ እንዲህ አግኝቻለሁ፣ እንዲህ ሆኗል እየተባለ ኦንላይን ላይ ብዙ ነገር ይለቀቅና ሰዎች ያው መቼም የተሻለ ኑሮ ፍለጋ ለትምህርት ሄጄ እኔ ቢያልፍልኝና ቤተሰቤም የተሻለ ነገር ማግኘት ቢችል በሚል ምኞትና ሀሳብ የሚችሉትን ያደርጋሉ። ብዙዎች ግን እንደተጭበረበሩ ነው የሚገልጹት። ብዙዎች ይሄን ያህል ብር አውጥቻለሁ ይላሉ። አንዳንዴ እንደውም ገጠር ከብቶቻቸውን ሸጠው፣ ንብረቶቻቸውን ሸጠው ለልጃቸው ካዋሉ በኋላ ሜዳ ላይ የቀረ፣ ብሩ የባከነ፣ ያላቸውን አድራሻ የዘጉ ብዙ ብዙ ምንሰማው አለ። ከዚህ ቀደምም በፕሮግራማችን ያካፈልነው የተጭበረበረ ሰውም እንዲሁ ቀርቧልና ከዚህ በመነሳት የካናዳ ኢሚግሬሽን ላይ ብዙ case ኦች ስለሚመጡልሽ በስራ ዓለም ውስጥ በበጎ ፈቃድም ሆነሽ license አውጥተሽ መስራት ከጀመርሽ በኋላ ምን አስተዋልሽ? እንደው በተለይ የምትይው ምንድን ነው አንቺ?
ተወርቶ አያልቅም። በተለይ በዚህ ስራ ዓለም ከገባሁ በኋላ በተደጋጋሚ በሩቁ የምንሰማው ነገር ነበረ። ኦንላይን የማታውቂው ሰው የሌላ ሀገር ዜጋ እንደዚህ process ጀምሬ ተጭበረበርኩ የሚለው። በሀበሻ ሀበሻ እንደዛ ያደርጋል ብዬ ግን አስቤው አላቅም። ብዙ ሰው ደግሞ ያንን የሚያውቀው ኦንላይን ሳይሆን ፊት ለፊት የሚያየውን ሀበሻ እንደዚህ አደርግልሃለሁ፣ እንደዚህ አደርግልሃለሁ ሲለው በፍጹም እጭበረበራለሁ ብሎ ስለማያስብ ያንን አልፈው ከጊዜያቸው፣ ከገንዘባቸው፣ ከጤንነታቸው ሲጎዱ ሰዎች አንድ ሁለት ሶስት አይደለም፣ በጣም በተደጋጋሚ ነው እያጋጠመ ያለው እና ይህንን ስለማይነገርበት ይሆን ብዬ አስባለሁ። አንድ ሰው እንደዛ ከተታለለ፣ እንደዛ ከተጭበረበረ መናገር መቻል አለበት። ያንን ያጠፋውን ገንዘብ ያጠፋውን ጊዜ አይመልስም፣ በእርግጠኝነት ላይመልስ ይችላል። ግን ለሚቀጥለው ያለውን ሰው ሌላ ሰው እንዳይታለል ያደርጋል። ያ የሚያታልል ሰው፣ ያንን እንደዛ እያደረገ ያለ ሰው ሌባ ከሆነ ሌባ ነው መባል መቻል አለበት። ዓይን ላፈር መባል መቻል አለበት። እንደ ምንም እንዳላረገ ሰው ከሌላ ሰው ጋር ተደባልቆ መኖር መቻል የለበትም። ስለዚህ ይህንን መናገር ብንችል አፍ አውጥተን ይሄ እንደዚህ እንደዚህ ሆኛለሁ፣ በእንደዚህ መንገድ እንደዚህ አድርገውኛል፣ ይሄን ታልያለሁ ብለን የምንናገርበት መድረክ ቢኖር የብዙ ሰው እንግልት እናተርፋለን። ያጋጠመኝ ከብዙ አንዳንዶቹ አንድ ሀበሻ እኛ ያለንበት እውነት ምን ያህል እኛ ጋር ሊደርስ እንደሚችል ቅርብ መሆኑ እንዲገባን ያለሁበት ከተማ ውስጥ ነው። የልጆች የእህቱ በህይወት የሌለች እህቱ ልጆች፣ አባትም በህይወት የለም።
ስለዚህ orphan የሆኑ ልጆች የሚያሳድግ የነበረ ሰው ነው። ልጆቹ እዚህ አዲስ አበባ ናቸው። እሱ እዛ ካናዳ ነው ያለው። ስለዚህ ይሄ ሻይ ቤት ውስጥ ያገኘው ሰው ነው። እኔ አጎት አለኝ ኢሚግሬሽን የሚሰራና እንደዚህ ልረዳህ እችላለሁ በሚል ተነስቶ ነው ያንን process የጀመሩት። ስለዚህ አመጣልሃለሁ፣ የት ልጆች አመጣልሃለሁ፣ አክስታቸው ከእነሱ የምታሳድግ እንደ ሞግዚት ሆና ትመጣለች ብለው የአራት ሰው process ነው የጀመረው። ረጅም የሄደ process ነው። እኛ ጋር ሲመጣ already ሊመጡ ተቃርበው interview ስላላቸው ለ interview ሊገቡ የሚከፈል ብር ስላለ ያንን እንድትከፍል ሲባል ነው እንድናይለት የመጣው። ከመጀመሪያው interview እዚህ አዲስ አበባ ካናዳ ኤምባሲ እንደሆነ የተነገረው። አዲስ አበባ ያለው ካናዳ ኤምባሲ interview የለም። አዲስ አበባ ያለው የካናዳ ኤምባሲ ለካናዳ ዜጎች ወይ ካናዳ ውስጥ ለሚኖሩ ቋሚ ነዋሪዎች ለ PR ብቻ ነው አገልግሎት የሚሰጠው። የቪዛ office ከአዲስ አበባ ያለው ካናዳ ኤምባሲ አይደረግም። ስለዚህ ከዛ ጀምሮ ትክክል አለመሆኑን
ብዙዎች እዚህ እንደሚሄዱ ነው የሚያውቁት፣ እዚህ ኤምባሲ እንደሚገቡ ነው የሚያውቁት። ይሄ ራሱ ስህተት ነው።
ስህተት ነው። በዛ ማወቅ ይችላል። አንድ ሰው ካናዳ ኤምባሲ ቀጠሮ ላስይዝልህ ነው፣ ካናዳ ኤምባሲ እንደዚህ ላረግ ነው አዲስ አበባ ያለው ከተባለ ትክክል ስህተት ነው፣ ትክክል አይደለም። ናይሮቢ ያለው ቪዛ office ነው ይህንን process የሚያደርገው። Interview ያለው process አለ፣ የሌለው process አለ። Interview ሲኖር ናይሮቢ ያለው ቪዛ office በኢሜይል ያሳውቃል። የት ሄደው interview እንደሚያደርጉ ደግሞ ይነገራቸዋል። ካናዳ ኤምባሲ ግን አይደለም። ስለዚህ ይህንን ትክክል ያልሆነበት መንገዶች አንድ በአንድ አሳይተነው ከዛ የመጨረሻ ሊከፍለው የነበረ ኤምባሲ ሊገቡ ሊከፍል የነበረውን የተወሰነ ሺህ ዶላር ነው ያተረፍንለት እንጂ ከዛ በፊት ከ20 ምናምን የሚቆጠር ሺህ ብሮች ከፍለዋል። እና
እነዚህ በዶላር ነው በኢትዮጵያ?
በዶላር።
እዛው ካናዳ ነው ያገኘው።
እዛው ካናዳ ነው ያለው። እዛ ነው ያለው ሰው። አንድ ሰው ይህንን እነዚህ የሚጭበረበሩ ሰዎች ያንን የሚከፍሉት በሚታይ መንገድ አይደለም የሚከፍሉት። በሚታይ መንገድ እንኳን ቢከፍሉት ያ ሰው በስሙ የተመዘገበ ቤት ነው ወይ መኪና ነው ካለው ነው እንጂ በስሙ ምንም ነገር ከሌለ ያንን ብር መልሶ ሊሰጣቸው አይችልም። አያስቀምጠውም የራሱ ባንክ በአብዛኛው። ስለዚህ ያ ሰው ለዛ ለሰራው ወንጀል ታስሮ ቅጣቱን ይከፍላል። በተረፈ ግን ያንን ብራቸው፣ ያንን ጊዜያቸው፣ ያንን ሁሉ አይመለስም። አንዳንድ ከሺህ አንዱ በተጭበረበረ ሰነድ ካናዳ ድረስ ሊገባ ይችል ይሆናል። ይህንን የሚያደርጉበት እዚህ ለመግባት ለምሳሌ አሁን እዚህ ኤምባሲ ውስጥ ናይሮቢ ቪዛ office የሚገቡ ፎርሞች አሉ። ያለፈው 10 አመት የት ነበርሽ፣ ስራ፣ ትምህርት ወይም አድራሻ ምን ምን ስታደርግ ነበር፣ ይህን ሁሉ ታሪክ መጻፍ አለበት። አባት እናትሽ ማን ናቸው፣ ወንድም እህት አግብተዋል አላገቡም፣ የት አሉ፣ የት ተማርሽ፣ እነዚህ የሚሞሉ ማመልከቻ ፎርሞች አሉ። እነዚህ ማመልከቻ ፎርሞች ትክክልም ይሁን ትክክል ያልሆነ information ብቻ ተሞልተው ቪዛ office ተልከው ከዛ በኋላ ነው ቪዛ የተሰጠው ያለው ይህንን ሰው። እኛ በአብዛኛው የምንሰማው ግን በቃ ፓስፖርት ስጭኝና ቪዛ አስመትቼ እመጣለሁ ነው። ስለዚህ ምን ተብሎ ነው በእኛ ስም በዛ ሰው ስም ምን ተብሎ ነው የተጻፈው? እዛ data ላይ የማይቀየር ነገር ነው እየገባ ያለው። እና ያ ሰው ወደፊት ትዳር ለማድረግ እቅድ ቢኖረው ነጠላ ከሆነ ወይ already ያገባ ሰው ከሆነ የማን ስም የማን ልጅ ስም ተጽፎ ነው እዛ እየገባ ያለው? ይህን ሁሉ ነገር ሳይጠይቁ ነው በቃ ፓስፖርት ስጭኝና ላምጣልሽ። እና ልንፈራ ይገባል። ምን ብለው ነው እየጻፉልን ያሉት? ማየት ያለብን ካናዳ እንዴት ገባሁ ሳይሆን ከዛ በኋላስ እዛ ከተገባ በኋላ
ህይወት እንዴት ይቀጥላል፣ ህጋዊነቱስ ምን ያህል ነው የሚለውን እና ያ የሶስት ልጆች አጎት ምን ሆነ መጨረሻው?
ቤተሰብ መሰብሰብ ካልቻልሽ ያው ብሩን አላገኘም፣ ማግኘት አይችልም። በዛ
የተሳሳተ እንደሆነ መጨረሻ ላይ ነው የተረዳው።
አዎ፣ አተረፋችሁኝ፣ የቀረውን ትንሽ ብር ልከፍል ነበረ፣ አተረፋችሁኝ ብሎ ተሰናበተን። የኢሚግሬሽን ጉዳይ ሳይሆን የወንጀል ስራ ነው ይሄን የተሰራው። የወንጀል ስራ በጠበቃ ነው መካሄድ ያለበት። ስለዚህ ሌላ ቦታ ሀበሻ አለ፣ ቶሮንቶ የሚኖር ጠበቃ አለ። እሱ ጋር በስልክ ደውለን ይሄን እንዴት ነው መያዝ ያለብን፣ ምን ማድረግ አለብን ብለን ተነጋገርን። ስለዚህ እሱም እንደዛ አስረግጦ ነገረው፣ ያው ብሩ ሊመለስ እንደማይችል ግን በፖሊስ ደረጃ ቢከስ ያንን የዛ ሰው ፍርዱ እንደሚያገኝ የነገረውና
እንግዲህ ሌላ ልክ ተመሳሳይ እንዲህ አይነት ያጭበረበራቸው ምን ያህል ሰዎች ይኖራሉ የሚለውን እንግዲህ ማወቅ አይቻልም።
እኛ ጋር እኛ office በሚመጡ እንኳን ብናይ ለመናገር ድፍረትም የላቸውም። በሀበሻ ዙሪያ ስናይ ሀበሻ ሀበሻን አሳልፎ መስጠት አይፈልግም። ወንጀለኛው ነው ማፈር ያለበት፣ ያ ሰው ነው ማፈር ያለበት ይህንን ለሰራው ስራ፣ ላጭበረበረው ነገር። እኛ ተመልሰን እናፍርለታለን ለዛ ሰው፣ አንናገርም ስለዛ ሰው። እና ስለዛ ሰው መናገር አይፈልጉም፣ ወይ አትንገሪ ብለው ነው የሚነግሩኝ፣ ወይ ሄደው እንዲነግሩ ሳበረታታ አይ በቃ ያፍሩለታል። ለዛ ሰው እያፍሮ ሳይናገሩ ይቀራሉና ይሄ ከዛ መውጣት መቻል አለብን። ከዛ ወጥተን መናገር መቻል አለብን።
አጭበርባሪ አጭበርባሪ ሊባል ይገባል። ይሄን መልመድም አለብን። ለሌላው መማሪያ ማድረግም አለብን። አሁን ለምሳሌ እኔ ካናዳ መሄድ ፈለግኩ። ስለዚህ ከዚህ በኋላ ካናዳ መኖር እፈልጋለሁ ብዬ ብነሳ ያለሁት ኢትዮጵያ ውስጥ ነው፣ ያለሁት አዲስ አበባ ነው። ምንድን ነው መንገዶቹ? ትክክለኛ መረጃ ይዘው የሚፈጅበት ጊዜና እንደናንተ ባለሙያዎችን አማክረው መሄድ እንዲችሉ ምንድን ነው ልንነግራቸው የሚገባው? መሰረት ካናዳ መሄድ ፈልጋለች፣ ካናዳ ሊሄድ ነው፣ ምንድን ነው ማድረግ ያለብኝ?
መጀመሪያ ስደት አላበረታታም እኔ። ሁላችንም ስደት ሀገር ያለ ሰው ይረዝም ያጥር ይሆናል እንጂ ነገ እንመለሳለን ሀገራችን ነው የምንለው። ስለዚህ
ከሄዱ በኋላ እኔም ሀገር አለኝ ሀገር።
አዎ። ስለዚህ እኛ እንዳምጣሽና እንደምንም ተመልሰሽ እንደምትመጪ ቃል ስትገቢልኝ ነው መንገድን የምነግርሽ።
መመለስሽ አይቀርም ነው።
መመለስሽ አይቀርም። ስለዚህ እዚህ ተመልሶ ለመምጣት እዛ ሄዶ ጊዜያዊ የሚኬድበት መንገድ አለ። ለትምህርት ይሄዳል ሰው፣ ተምሮ ጨርሶ መጥቶ እዚህ አገሩን ለማገልገልም ለመኖርም፣ ለስራ ብሎ ይሄዳል ሰው፣ የስራ ልምድ አግኝቶ ተመልሶ መጥቶ ሀገሩ ይሰራል። ለጊዜያዊ ለጉብኝት ብቻ ይኬዳል። መጥቶ አገር ጎብኝቶ አገር አይቶ ለመምጣት። ለቋሚ ደግሞ ይኬዳል። ሄዶ ተመልሶ እስኪመጣ እዚህ ሀገር ድረስ እዛ በቋሚነት ይኖራል። ከ60 80 ከዛ በላይ መንገዶች ናቸው ያሉት ወደ ካናዳ የሚመጣበት መንገድ። ለጊዜያዊ ጊዜያዊ ሆነው ቆይተው ወደ ቋሚ የሚቀየሩ ደግሞ አሉ። ለምሳሌ በትምህርት ቢመጣ፣ አንድ ሰው ለትምህርት ቢመጣ፣ ለአንድ አመት ትምህርት ቢመጣ፣ አንድ አመት ትምህርቱ ከጨረሰ በኋላ በዛ እኩል የአንድ አመት የስራ ፈቃድ ይሰጠዋል እዛ እንዲሰራ። ለ2 አመት ቢመጣ 2 አመት ሲጨርስ 2 አመት ይሰጠዋል። Post graduation work permit የሚያሰጡ ትምህርት ቤቶች መሆን አለባቸው። ሁሉም ኮሌጅ፣ ሁሉም ዩኒቨርሲቲ አይደለም international student መቀበል የሚችለው፣ የተመረጡ ናቸው። Website ላይ አሉ። እነዛ የተመረጡ ደግሞ ትምህርት ከጨረሰ፣ አንድ ሰው ለትምህርት ብቻ የሚመጣ አለ። ተምሮ ሲጨርስ የስራ ፈቃድ አያስፈልገውም፣ ተመልሶ መምጣት ይፈልጋል። ስለዚህ አንዳንድ institution የትምህርት ብቻ ማስተማር ነው ፈቃድ ያላቸው። ከትምህርት በኋላ post graduation work permit የስራ ፈቃድ የሚያስገኙ ደግሞ የተወሰኑ አሉ። ስለዚህ መርጦ እዛ ነው apply ማድረግ ያለበት አንድ ሰው ከትምህርት በኋላ የስራ ፈቃድ እንዲያገኝ፣ የስራ ልምድ እንዲያገኝ። ስለዚህ አንድ አመት ተማረ እንበል፣ አንድ አመት የስራ ፈቃድ አግኝቶ ሰራ። ካናዳ ውስጥ አንድ አመት የሰራ ሰው Canadian work experience የሚባል መንገድ ደግሞ አለ። አንድ አመት ካናዳ ውስጥ ሰርቻለሁ፣ የስራ ልምድ አለኝ፣ ቋሚ እዚህ መቆየት እፈልጋለሁ ብሎ ቋሚ መኖሪያ ፈቃድ apply አድርጎ ደግሞ ቋሚ ሆኖ እዛ ይቀጥላል። ያ student apply ሲያደርግ ከመጀመሪያ ግን እንደ ተማሪ ሆኖ apply ሲያደርግ ገና ለገና ትምህርት ጨርሶ ስራ አንድ አመት ሰርቶ ቋሚ ይሆናል በሚል ህሳቤ እዚህ ናይሮቢ ያለው immigration office ዝም ብሎ ቪዛውን አይሰጠውም። ቪዛውን ሲያይ ለ temporary ነው እየሄደ ያለው፣ ለጊዜያዊ ነው፣ ለትምህርት ነው እየሄደ ያለው። ትምህርት ሲጨርስ ይመለሳል። እዚህ የተደላደለ ኑሮ አለው ወይስ እዛ ሄዶ እዛ ሊቀር ይችላል? ያንን አይቶ ያንን ግምት አስገብቶ ነው ያንን የትምህርት ቪዛ የሚሰጠው። ስለዚህ ይሄ ያለ ቋሚ ወደ ቋሚ የሚወስድ ከመጀመሪያ ቋሚ ደግሞ በቤተሰብ ደረጃ ሲኬድ ባል ሚስቱን አግብቶ process ሲያደርግ፣ ወላጆች ልጆቻቸውን process ሲያደርጉ፣ ይሄ ደግሞ ከመጀመሪያ ቋሚ ነው፣ ተመልሶ ይመጣሉ ይሄ ሰው የሚለው ነገር አያሳስባቸውም። Immigration officer ኦቹ ይፈቅዱለታል፣ በቋሚ ይመጣል። እነዚህ መንገዶች አንድ ብዙ ጊዜ የምንሰማው በሌላ website advertise የሚደረገው የስራ እድል አለ፣ ካናዳ ይህን ያህል ሰው ትፈልጋለች።
እውነት ነው። በየአመቱ ይሄን ያህል ቁጥር የሚጭበረበሩትም work permit እንዲህ letter ተልኮልኛል፣ ይኸው እርግጠኛ ነው እዚህ ሄዳለሁ ይባላል። አንዳንዶች እንደውም እዛው ካናዳ የተላከ ነው የተባለውን ነገር ሲያረጋግጡ የሆነ store ወይ የሆነ ምናምን ይሆናል። እና ግን እዚህ ላለው ሰው በጣም በተቀናጀ ሁኔታ ስለሆነ የሚሰሩት እውነት ያስመስሉታል። ይሄ high copy እንደሚባለው እውነት አስመስለው ነው document ኡን የሚልኩትና ትክክለኛ መረጃውን ማወቃቸው እንዳይጭበረበሩ ያደርጋል ነው የዚህም ፕሮግራም የእኛም ቆይታ ዋነኛ ዓላማ ይሄ ነው።
በትክክል። ስለዚህ እዛ ካናዳ ሰው ትፈልጋለች፣ ጥያቄ የለውም። ሁሉም ሰው ይሄዳል ማለት ግን አይደለም። ባጀት እንትን ያወጣሉ። በሚቀጥለው 3 አመት ይህን ያህል ሰው እንቀበላለን ብለው ያወጣሉ።
ከኢትዮጵያ ብቻ አይደለም፣ ከተለያየ
ከተለያየ ዓለም፣ ከሙሉ የዓለም ክፍል። ለዚህ የ2021፣ 22፣ 23 የወጣ ነበረ። ወደ 400,000 አካባቢ ሰው ነው በየአመቱ በ2021 የሚገባ የነበረው። 2022 I think 10,000 ይጨምራል። ከዛ 410፣ ከዛ 420። እነዚህ 400,000 የሚመጡ ሰዎች ከዓለም ዙሪያ በ percentage እንኳን ብናየው Express Entry የሚባል መንገድ አለ። በአጭሩ ልንገርሽ እስኪ Express Entry የምትባለው መንገድ ከአሜሪካ DV ጋር ብናወዳድረው በጣም የተለመደው አሜሪካ DV ስለሆነ አንድ ሰው አሜሪካ DV እጣ ሲወጣለት፣ እጣ ከወጣለት በኋላ በ interview ሊወድቅ ይችላል። ምክንያቱም የሚፈለግ ነገር አለ። 12ኛ ክፍል የጨረሰ፣ የስራ ልምድ ያለው፣ እዛ የሚቀበለው ሰው፣ አሜሪካ host የሚሆነው ሰው ከሌለ interview ላይ ይወድቃል። የካናዳ የሚያደርጉት Express Entry የሚሉት መጀመሪያ እጣ ከመውጣቱ በፊት ብቃት ያለው ሰው ብቻ ነው እጣ የሚወጣለት። ለመወዳደር እጣ እንዲወጣልሽ ብቃቱ አለሽ ወይ? ከ167 ነጥብ ማምጣት አለብሽ። እነዛ 100 ምንድን ናቸው? እድሜ፣ የትምህርት ደረጃ፣ የስራ ልምድ፣ ቋንቋ እንግሊዝኛ ወይ ፈረንሳይኛ፣ ፈረንሳይኛ የሚችል ሰው ተጨማሪ ነጥብ ይሰጠዋል። ከዛ adopt ማድረግ፣ እዛ ወንድም እህት፣ የቅርብ አክስት እንደዚህ ካለሽ የሚሰጥ point አለ። ቶሎ አገር ትለምጃለሽ። እድሜ በጨመርሽ ቁጥር point lose ታደርጊያለሽ። ግን እድሜሽን በትምህርት በስራ ከሆነ ያሳለፍሽው ደግሞ የምታገኘው ነጥብ አለ። ከትምህርት ከስራም ታገኘዋለሽ።
ልምድ ያለው
ስለዚህ ከ100 እነዛ 67 ካመጣሽ በኋላ የምትወዳደሪበት ገንዳ አለ፣ pool ነው የምንለው። እዛ ውስጥ የሚገቡ ሰዎች አሉ። አንድ አመት online profile ይከፈታል። አንድ አመት እዛ pool ውስጥ ትቆያለሽ። ከዛ የ Minister of Immigration በኮቪድ ምክንያት ለ2 አመት ቆሞ ነበር። አሁን ተመልሶ ወደ ነበረበት መጥቷል። በየ2 ሳምንቱ እጣ ይወጣለታል ሰው።
እዛ ውስጥ ከገባው
እዛ ውስጥ ከገቡ ነው የሚመርጡት። እና ሲመርጡ በ2 ሳምንት 3000 እስከ 4000፣ አንዳንዴ 2000 ብቻ ይመርጣሉ። እና ሲመርጡ ያ ሚኒስተሩ ህግ ሲያወጣ ከዚህ ቁጥር ጀምሮ ያሉት ይጠሩ ይባላል። እዛ ቁጥር ተጠርቶ ተጠርቶ ከዛ እዛ ውስጥ ለመግባት ሌላ point ኦች አሉ። ትልቁ 1200 አካባቢ ነው። ያን ያህል የሚያመጣ የለም። ግን 400 አካባቢ ያለ፣ 500 አካባቢ ያለ፣ 300 የተጠራበት ጊዜ ነበር። እነዚህ invitation to apply፣ ITA ነው የሚሉት። Invitation to apply ይላክላቸው፣ እጣ ወጣላቸው ማለት ነው በአጭሩ። Apply አድርጉ permanent ካናዳ ለመምጣት እጣ ወጥቶላቸዋል። Apply ተመርጠው ነው፣ እጣ ወጥቶላቸው ሳይሆን ተመርጠው ይላክላቸዋል። 60 ቀን ነው የሚሰጣቸው፣ 2 ወር። በ2 ወር ውስጥ ይህንን የተባልሽው የትምህርት እንትንሽ፣ ደረጃሽ፣ ቋንቋሽ፣ ምን ምን አለኝ ያልሽው ነገር በሙሉ አቅርበሽ ካለፍሽ እስከነ ቤተሰቡ ማለት ነው። ባል ከሆነ apply ያደረገው ባል፣ ሚስት፣ ልጆቹ ቋሚ ሆነው ይመጣሉ። እነዚህ ሰዎች የስራ ልምድ አላቸው፣ ትምህርት አላቸው። እንደመጡ አንድ አመት መኖሪያቸው ካናዳ እንደገቡ ስራ ላይ ያገኙ ስለሚችሉ ያንን ብር ሊኖራቸው ይገባል። ሰው አያስፈልጋቸውም። ስፖንሰር አያስፈልግ፣ ሰው አያስፈልግ።
ምንም አያስፈልግም።
የአንድ አመት መኖሪያቸው ብር ይዘው መምጣት አለባቸው። እነዚህ ready ናቸው። ብር አላቸው፣ የስራ ልምድ አላቸው። እንደገቡ በቃ ለመስራት የተዘጋጁ ሰዎች ናቸው። በዚህ መንገድ በየሁለት ሳምንቱ 3 4 ሺህ ሰው እጣ ይደርሰዋል። ከዛ ውስጥ 1000 እንኳን ቢመጣ ያን ያህል ሰው ይገባል ካናዳ ውስጥ ማለት ነው። Percentage ኡ እዛ 400,000 በአመት ይገባል ብለናል አይደል? 60% እንደዚህ አይነት ሰዎች ናቸው የሚገቡት። ሁሉም ነገር ready ሆኖ የሚመጡ እና ካናዳ
ምን ያህሉ ግን አሁን የኛ ኢትዮጵያውያን የዚህ እድል ተጠቃሚ ይሆናሉ ወይ? አንድ አመት ያህል ካናዳ ለመኖር የሚያስችል ገንዘብ እና አቅም ይዞ ይህን እድል ተጠቅሞ መሄድ የሚችል አለ ወይ?
አላቸው፣ አሉ፣ አይጠቀሙበትም። ይህንን መንገድ በሀበሻ አብዛኛው ሲጠቀምበት አናይም። ያንን ብር account ኣቸው ላይ ያሉ የተማሩ ያንን ብር ለአጭበርባሪዎች ለምናምን ከፍለው በማይሆን መንገድ አጥፍተው ሲመጡ እያየን አይደል እንዴ? ስለዚህ ያንን ብር ለራሳቸው ላይ ቢያውሉት፣ even በተማሪ ቢመጣ፣ አንድ ሰው በትምህርት ቪዛ ቢመጣ ያንን ለአጭበርባሪዎች ከሚከፍለው፣ ቢዝነስ ነው የሚሉት፣
ጋብቻ ቢዝነስ ሆኗል።
ለማቅለል ማጭበርበር ነው። ሌላ ምንም የተሻለ አማርኛ የለውም። እና ለዛ መንገድ ከሚያጠፉት ያንን ብር ራሳቸው ላይ ለትምህርታቸው ቢያውሉት፣ ራሳቸውን በዚህ መንገድ qualify የሚሆኑ ከሆኑ በ Express Entry በዛ በኩል አድርገው ቢመጡበት፣ ራስሽ ላይ ለትምህርት ብታውዪው ይሻላል። አንድ አመት ከፍለሽ international student የሚከፍለው ብዙ ነው፣ ቢያንስ እጥፍ ይከፍላል እዛ ከሚኖር ሰው። እና ለትምህርት ይህን ያህል ብር ያው ነው፣ ለራስሽ ላይ ነው የምታውዪው፣ ይጠቅምሻል ቀጥሎ። እና በዛ መንገድ ቢመጡበት አለ መንገዶች፣ ሌሎች መንገዶች አሉ። ለትክክለኛ የሆኑ መንገዶች ለመሲ የሚሰራው ሌላ ሰው ላይሰራ ይችላል። እድሜው፣ ትምህርቱ፣ የስራ ልምዱ፣ እዛ መጥቶ የሆነ ነገር አድርጎ መመለስ ነው የሚፈልገው ወይስ መቆየት ይፈልጋል? ያን depend ያደርጋል በምን መንገድ መምጣት እንደምትፈልጊ። ግን በትክክል ባልሆነ መንገድ አትምጪ። ምንም አያደርግልሽም። Already አንድ ሰው መጥቶ ቤተሰቦችን ማሰባሰብ ካልቻልሽ፣ በፈለግሽው ሰዓት ሀገርሽ ተመልሰሽ ለቅሶም ይሁን ቀብር መድረስ ካልቻልሽ፣
እንደገቡ መውጣት አይቻልም።
አሉ።
ብዙ ጊዜ አሁን ይሄን የምናስተውለው ነገር አለ። ካናዳ ብቻ ሳይሆን አሜሪካም በተለያየ ቦታ ላይ የሚገኙም እንግዲህ እንዴትም ሆነው እዛ ከገቡ በኋላ ግን መውጣት ያልቻሉ፣ በሀዘን በደስታ ከቤተሰባቸው ጋር መቀላቀል ያልቻሉ፣ ልጆቻቸውን ጥለው ነገ እኔ የተሻለ ደረጃ ላይ ደርሼ ልጆቼን እሰበስባለሁ ብለው ልጆቻቸው በሚፈልጓቸው ሰዓት አጠገባቸው ሳይሆኑ ገንዘብ ሊልኩ ይችላሉ። አስፈላጊውን ነገር ሊያሟሉ ይችላሉ። የእናትነት ፍቅርን የአባትነት ፍቅርን መስጠት ሳይችሉ በተለያየ ቦታ ያድጉና በኋላ ነገሩ ተስተካከለ ተብሎ ሲገናኙ የሁለት ዓለም ሰዎች ይሆናሉ። በጣም ሲቆጩ እንሰማለን። ምን ነው በቀረብኝ ባልሄድኩ፣ ልጆቼን አጣው፣ የልጆቼን ጣዕም አላውቅም፣ ልጄ ባህሪ እንደዚህ መሆኗን አላውቅም፣ ከልጄ ጋር መግባባት አቃተን የሚሉ በተደጋጋሚ የምንሰማቸው ነው። በቅርብ በቤተሰብም ይሁን በተለያየ አጋጣሚና ትክክለኛ መንገዱ ቢሆን ግን ያን ያህል ክፍተት አይፈጠርም በቤተሰብ ላይ። ስለዚህ የሚኬድባቸው የተለያዩ መንገዶች አሉ፣ ግን ትክክለኛውን ምረጡ ነው። ትክክለኛውን እወቁ ነው። በምን መልኩ ይወቁ? በጣም የተለያዩ website ኦች አሉ ትክክል የሚመስሉ፣ በምን ይወቁ?
የካናዳ ኢሚግሬሽን በአራት group አሉ ይህን መስራት የሚችሉ። ጠበቃ፣ የካናዳ ጠበቃ የካናዳ immigration process መስራት ይችላል። የአሜሪካ ጠበቃ መስራት አይችልም። የካናዳ ኢሚግሬሽን፣ የኢትዮጵያ መስራት አይችልም። የትም ሀገር ያለ ጠበቃ በስመ ጠበቃ process ማድረግ አይችልም። አስከፍሎ process ማድረግ አይችልም። የካናዳ ኢሚግሬሽን የካናዳ lawyer ማድረግ ይችላል። ይህን የሚያደርጉት ምንድን ነው? አንድ ሰው lawyer ለመሆን የሚማረው ትምህርት አለ። ያንን ጨርሶ ወረቀቱን ይዞ ከጨረሰ በኋላ የ Lawyers Bar Association ተመዝግቦ መቆጣጠር ስላለባቸው ነው እነሱ እና በዛ ላይ የተመዘገበ መሆን አለበት የካናዳ ኢሚግሬሽን ለመስራት። ከ lawyers ቀጥሎ RCIC የሚባል Regulated Canadian Immigration Consultant፣ እኔ እንደሆንኩት ማለት ነው። እኛን ደግሞ regulate የሚያደርገን የሚቆጣጠረን አንድ አካል ስላለ ነው። ስለዚህ አንድ ሰው ወይ ጠበቃ መሆን አለበት። ጠበቃ ለኢሚግሬሽን ጨምሮ ኢሚግሬሽን፣ ወንጀል፣ family የእያንዳንዱ የህግ ነክ ነገሮች ነው የሚማረው።
የጥብቅና አይነቱ የተለያየ ነው።
የተለያየ ነው። የኢሚግሬሽንም ይጨምራል። Consultant ከሆነ አንድ ሰው የካናዳ ኢሚግሬሽን ብቻ ነው፣ የካናዳ ኢሚግሬሽን ህግ ብቻ ነው የምናጠናው። ስለ ካናዳ ኢሚግሬሽን ብቻ ነው የማውቀው። እሱን ብቻ ነው እኔ የሰራሁበት ያለን ያንን ሰው ወክዬ ፍርድ ቤትም ምንም ሲሄድ ስለ ካናዳ ኢሚግሬሽን በተያያዘ ብቻ ነው።
ይሄ አሁን አንቺ እየሰራሽ
ሌላ ነገር ማድረግ አልችልም። Lawyer ሁሉም ነገር ማድረግ ይችላል። ጠበቃ ያንን ሁሉም ነገር ማድረግ ይችላል። አንዳንድ ጠበቆች ሌላውን ነገር የሚሰሩበት የ crime የሚሆን ሌላ የሚሰሩበትን field ትቶ በአብዛኛው የኢሚግሬሽን ብቻ ደጋግሞ ይሰሩና የ immigration lawyers፣ በተለምዶ immigration lawyers እንላቸዋለን። ግን የኢሚግሬሽን ብቻ አይደለም lawyer የሚሰራ። Consultant ከሆነ አንድ ሰው አማካሪ ከሆነ ግን ስለ ኢሚግሬሽን ብቻ ነው ማድረግ የሚችለው። ከዛ ቀጥሎ ኦንታሪዮ የሚባል province ውስጥ የሚኖሩ ደግሞ notary የሚባሉ ነው። ኩቤክ ውስጥ፣ ኩቤክ የሚባል ከተማ French ተናጋሪ የሆነ province ነው። እዛ ውስጥ notary የሚባሉ አሉ። ይህንን ማድረግ የሚፈቀድላቸው። ኦንታሪዮ የሚባል የሚኖሩ ደግሞ paralegals የሚባሉ አሉ። ይህንን ማድረግ የሚፈቀድላቸው። በተረፈ consultant እና lawyer፣ እነዚህ አራቱ የሁሉም website regulate የሚያደርገን body website አለ። የአንድ ሰው አሁን ሳይን አልኩሽ አይደል? እኔ ስሜ SYN ነው የሚጻፈው። ሳይን ብሎ አንድ ሰው ጉግል ቢያደርግ እዛ ውስጥ ያገኘዋል። Lawyer ኦቹም እንደዛ እዛ ውስጥ ተገብቶ ወይ license number መጠየቅ ወይ ደግሞ ስም መጠየቅ፣ ስሙን ብቻ እዛ website ውስጥ አስገብቶ search ማድረግ ይቻላል።
በተመሳሳይ ባንቺ ስም ሳይን ነኝ ብላ አንዲት ሰው በዚህ license number check ማድረግ ትችላላችሁ ብላ ብትልና ልክ ባንቺ ልክ እሷ ነኝ ብላ ብታጭበረብር፣ ከዚህ ቀደም የተደረገ ሰው ስላለ ነው፣ check ስናደርግ አዎ ህጋዊ ነው፣ በኋላ ግን ስናጣራ በሱ ስም እያጭበረበረ ነው እንጂ ትክክለኛ ሰው አይደለም የሚል ነገር ስለደረሰ እንዲህ ደረጃስ ቢሆን?
በዛ ደረጃ እኔም አጋጥሞኝ ያውቃል። በስሜ ሳይሆን በሌላ ስም እንደዛ ያደረጉና ያንን የተደረገው process በጣም የተጭበረበረ ነው እና ይሄ ህጋዊ የሆነ ሰው፣ license ያለው ሰው ይሄን አያደርግም ብዬ ተከራከርኩና ነው ይሄ ነው ቁጥሩ፣ ይሄ ነው እንደዚህ ዱባይ ያለች ሀበሻ ናት እንደዚህ የተጭበረበረችው እና እንደዚህ አያደርግም አልኩኝ። እንደዚህ ነው የሰጧት ስም፣ ዱባይ ከፍተው ነው የሚሰሩ፣ office የሚሰሩት በዛ ሰው ስም ነው። እና እዛ website ኣችን ላይ ወይ ገብተን ማየት እንችላለን፣ በኋላ አሳይሻለሁ። የዛ ሰው አድራሻው ይጻፋል፣ የዛ ሰው email address ኡ ይጻፋል። ያዛ ላይ የሚጻፈው email address የ business email address፣ የኔ business email address አይደለም። የኔ business address sign@selamtaimmigration.com ነው የሚለው እና በዛ ስም ማንም ሰው ሊከፍት ይችል ይሆናል። እዛ regulate የሚያደርጉን website ያለ ኢሜይላችን ግን private email ኣችን ነው። የኔ private email እዛ ላይ አለ። ስለዚህ ለዛ ሰው በዛ ሰው ስም ለሚሰራው private email ኡ ላይ public ነው፣ ከፈለግሽ ማግኘት ትችያለሽ። Private email ኡ ላይ
ስለዚህ መጻፍ ይቻላል።
ጽፌ ይሄ ይሄ የአንቺ ቢዝነስ ነው ወይ፣ ሴት ናት፣ እንደዚህ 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 የተደረገ ነው ስላት በጣም website ኡ የእሱ አይደለም፣ ያ ቢዝነሱ የእሱ አይደለም፣ ስልክ ቁጥሩ የእሱ አይደለም እና በህጋዊ ደረጃ እንትን እያደረገ እየተከታተለቻቸው ነው። እና አንድ መንገድ፣ ብዙ ብዙ መንገዶች እኮ ነው ያሉ የሚታወቅበት። አንድ ሰው ፓስፖርት አምጪ ችግር የለም በእኔ ይሆንብሽ፣ ለሰው አትንገሪ፣ ለሰው አትንገሪ። በቃ የመጀመሪያው ምልክት እሱ ነው። ለምንድን ነው የማትነግሪ? በቃ ለሰው እንደዛ ካለ መጠርጠር ነው ያለብሽ። በቃ ይሄ ነገር ችግር ቢኖረው ነው። እሺ እንዴት አድርጌ ሌላ check ማድረግ፣ እሱ እዛ ላይ ብቻ ማቆም ትችያለሽ። ሲጀመር በቃ ለሰው አትንገሪ የሚል ከሆነና በካናዳ immigration public ነው በጣም፣ ሁሉም ነገር ግልጽ ነው። በሰው በሰው የሚሰራ ነገር የለም። ወረፋ የሚያሳልፍሽ ሰው የለም። እዛ አጎቴ አክስቴ ምናምን የምትይው ነገር የለም። በትክክል በቃ ቀጥ ባለ መንገድ ነው።
በእግር እንጂ በእጅ የሚካሄድበት የለም።
የለም።
የእኛ ሰው ያው በእግርህ እየመጣህ ነው፣ አንዳንዴ በእጅህም ና ሲባል ሰውየው ስላልገባው በእጁ ሄደ ይባላል። ግን ያው ከገንዘብ ጋር ተያይዞ ሙስናን ለመግለጽ የተጠቀሙበት ነውና ሁሉ ነገር ግልጽ ነው።
ሁሉም ነገር ግልጽ ነው። ስለዚህ ግልጽ ያልሆኑ ነገሮች እንደዚህ የሚሰራ ካለ አንድ ሰው አይ እዛ ካናዳ አለ የሚሰራ ሰው አለ እዛ consultant ወይ የስራ ፈቃድ እዛ ያለው ሰው ስላለ ስራ ላስቀጥርሽ ነው፣ እንደዚህ አድርጊ፣ እንደዚህ ሁኚ፣ እንደዛ የሚባል የለም።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።